ይስጥልኝ የተከበራችሁ የፕሮግራማችን ተከታታዮች፣ ዛሬም እንደተለመደው አንድ እንግዳ ይዘንላችሁ ቀርበናል። የዛሬው እንግዳችን ለየት ባለ አቀራረብ የምናቀርባቸው እንግዳ ናቸው። ከሚገኙበት ከዩኤስ አሜሪካ አትላንታ ከተማ በስካይፕ የሚቀርቡ እንግዳ ናቸው ያሉን። እንግዳችን አርቲስት ሰለሞን ተካልኝ ይባላሉ። አርቲስት ሰለሞን ተካልኝ በብዙዎቻችሁ ዘንድ ይታወቃሉ። ይሰማል አርቲስት ሰለሞን? መልካም። እሺ፣ እንግዲህ በቀጥታ ወደ ጥያቄ ልግባና እንግዲህ ብዙ ጊዜ ያው አርቲስት ስለሆንክ አንተ እያልኩ ልጀምር። ብዙ ጊዜ በአንተ ዙሪያ የሚነሱ ነገሮች አሉ፣ አወዛጋቢ ነገሮች። ከነዚህ አወዛጋቢ ነገሮች አንዱ ቀደም ሲል ለቀድሞ ጠቅላይ ሚኒስትር ለአቶ መለስ ዜናዊ ዘፈን ዘፍነሃል የሚል ነው በበርካታዎች ዘንድ የሚነሳ ትችት ወይም ወቀሳና ምን ነበር የዘፈኑ መነሻ? እንደው ከዛ ብንጀምር።
ኢትዮጵያውያን ዛሬ የሆነውን ለመሆን ብዙ መስዋዕትነት፣ ብዙ የደም ግብር፣ ብዙ የህይወት መስዋዕትነት ተከፍሏል። ይህንን ትግል የመሩ ኮከቦቻችን በርካቶች ቢሆኑ ከነዚህ የዘመን ኮከቦቻችን መካከል ትልቁ ፀሐይ ደግሞ ጠቅላይ ሚኒስትር መለስ ዜናዊ ናቸው። እንደሚታወቀው ደርግ በአደባባይ የንጹሐንን ደም ማፍሰስ በመጀመሩ፣ የወጣቶች ተስፋ በመጨለሙ፣ የእናቶች ሐዘን በመበርታቱ፣ በተለይም ጦርነት፣ ረሃብ፣ ድርቅ፣ ድንቁርናና የመብት መጣስ እጅጉን በመበራከቱ ይህንን ግፍ መታገስ ሲያቃታቸው የትግራይ ወጣቶች ስርዓቱን በተለያየ መንገድ ለመታገል መምረጣቸው የሚታወቅ ነው። ከነዚህም ወጣቶች መካከል የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ድርጅታቸውን ህወሓትን ተቀላቅለው ድርጅቱም አሸናፊ እንዲሆንና ጎልቶም እንዲወጣ የታገሉ የመሩ ናቸው። እዚህ ላይ ሊታወቅ የሚገባው ነገር ሰው ሁሉ በምቾት ሊኖረውና ሊያጣጥመው የሚሻውን የወጣትነት ዘመን ሁሉ መለስና የትግል አጋሮቹ በአስቸጋሪ ትግል ማሳለፋቸው ብቻ አይደለም የሚገርመኝ፣ ሁልጊዜ የዓላማ ጽናታቸው፣ ቁርጠኝነታቸውና ጥቂት ሆነው ብዙዎችን ማሸነፍ መቻላቸው ነው ሁሌም የሚገርመኝ። እኚህ ቆራጥ መሪ ከህዝብ ተፈጥረው በህዝብ የተፈቀሩ፣ ለህዝብ የሰሩ፣ ለነጻነት፣ ለዲሞክራሲና ለእኩልነት መረጋገጥ ህይወታቸውን ሙሉ የደከሙ፣ በተለይም በኮፐንሃገን በቡድን 20 ሀገራት ለአፍሪካውያን መብት ድምፅ ሆነው የተከራከሩ፣ የአፍሪካውያንን ድምፅ በዓለም አቀፍ መድረክ ማሰማት ብቻ ሳይሆን የበለጸጉት ሀገራት በአፍሪካ ላይ የሚፈጥሩትን ጫና አስመልክተው ደፍረው የነገሯቸው፣ አፍሪካውያን በአፍሪካ ጉዳይ አይናቸው እንዲገለጥ የተሟገቱ፣ አማራጭ ሀሳቦችን በማፍለቅ ሀገራቸውን ላሳደጉና ዘመን ለማይሽራቸው መሪ አዎን በክብር ዘፍኛለሁ። በዓለም አቀፍ ደረጃ ተወዳዳሪ የሆነ ብሩህ አይምሮ፣ ፈረንጆች እንደሚሉት world class mind ባለቤት ለሆኑት ለጠቅላይ ሚኒስትር መለስ ዜናዊ ያልተዘፈነ፣ አባይን ለደፈረ ጀግና ኢትዮጵያዊ፣ ሀገርን በእድገት ላስመነደገ ትጉ ሰው፣ በምጡቁ ፍልስፍና የሀገሪቱን የእድገት አቅጣጫ ለተለመ መሪ ያልተዘፈነ እኮ ለማን ሊዘፈን ነው? ይቀጥል ይቀጥል ሊቁ ሰው፣ ይቀጥል ይቀጥል ሊቁ ሰው፣ ይቀጥል ይቀጥል ሊቁ ሰው፣ ይቀጥል ጥበብ የተካነው፣ ይቀጥል ከፊት ሆኖ ይምራን። ይቀጥል እኛ አንከተለው፣ ከብል ጋር ጉዞን አልጠገብንምና። ይቀጥል ሊቁ ሰው፣ አሁንም ይቀጥል ይምራን እንደገና፣ ይቀጥል ሊቁ ሰው ብዬ ዘፍኛለሁ።
መልካም፣ እንግዲህ አርቲስት ሰለሞን፣ ያው እንደሚታወቀው ብዙ ጊዜም በይፋ ትገልጸዋለህ በተለያዩ አጋጣሚዎች፣ በርከት ላሉ ዓመታት ለኢህአዴግ መራሽ የኢትዮጵያ መንግስት ድጋፍህን ትሰጣለህ እና በዚህ የተነሳ ያው የኢትዮጵያ የፖለቲካ ባህል የፈጠረው ነገር ነው ማለት እንችላለን። ብዙ ጊዜ ጫናዎች ሲደርሱ በርካታ የስም ማጥፋት ዘመቻዎች አንተ ላይም ሲከፈቱ እንሰማለን በተለያዩ ሚዲያዎች እና በተለያዩ አጋጣሚዎች። እነዚህ ጫናዎች ያው ይታወቃሉ፣ ብዙ ጊዜ እንሰማቸዋለን። ግን አሁን ባለፈው አንድ ዓመት በተለይ ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ እነዚህ ትችቶች ወይም እነዚህ ጫናዎች ቀጥለዋል ማለት እንችላለን።
አንተም እንደገለጽከው ብዙዎች እንደሚያስታውሱትም እኔም በተለያዩ አጋጣሚዎች ባገኘሁት መድረክ ሁሉ እንደምገልጸው እንደ ሙያ ባልደረቦቼ ዝነኛ የነበርኩበትንና የገንዘብ አኮፋዳይን ይዤ ልሙላ ካልኩም መንገዱ ቀላል የነበረበትን የጽንፍና የጥፋት ቡድን በመተው የማውቀውን የአክራሪ ጽንፈኛውን ቅሌት ለማጋለጥ በተደጋጋሚ እንደገለጽኩት ዘፈን ብቻውን በቂና ገላጭ ባለመሆኑ በተለይ በዳያስፖራ ውስጥ በአጭር ጊዜ ተደማጭ ለመሆን የበቃ ጽናት ራዲዮን በማዘጋጀት በከፍተኛ ቁጭት የአክራሪ ጽንፈኛውን ቡድን እኩይ ስራ በማጋለጥ እንዲሁም በዳያስፖራው መንደር ሁሉም እንደምታስታውሱት ሁሉም ማለት ይቻላል ጦርነት በሚያውጅበትና አንድ አይነት የተቃውሞ ድምፅ ብቻ በሚሰማበት መንግስትን ከዳያስፖራው ጋር ለማገናኘት እንደ ስማችን ማንም ባልነበረበት በዚያ ወቅት በመቆም ድምፅ ሆኜ አገልግያለሁ። ታዲያ በዚያ ሂደት ከብዙዎች ጋር ብቻዬን ተጋፍጬ መቆሜ አዎ በግል ሕይወቴና በማህበራዊ እንቅስቃሴዎቼም ብዙ ዋጋ አስከፍለውኛል። በጣም በሚገርም ሁኔታ ይህንን ሁሌም የማነሳው ጉዳይ ነው። ለተለያዩ ዝግጅቶች ወረፋ ጠብቀው እንድዘፍንላቸው ይጋብዙኝ የነበሩት ሰዎች ሳይቀሩ በፍርሃት ከኔ የራቁበት ሁኔታ ነው የተፈጠረው ባለፉት ዓመታት። እንደዚያ አይነቱን ድፍረትም የደፈርኩት ከኢህአዴግ ባገኘሁት ጥቅም እንደሆነና በተለይም ወያኔ በሚሊዮን የሚዘግንልኝ የወያኔ የፕሮፓጋንዳ ሰው እንደሆንኩኝ ተደርጎም በእኔም በስራዬም ላይ ከላይ እንደገለጽኩት ከፍተኛ የማጠልሸትና የመልሶ ማጥቃት ሰፊ ዘመቻ ተካሂዶብኛል። በእርግጥ በዚያ የጽንፈኛው ቡድን አይነኬና አይደፈሬነት ዘመኑ ማንም ያልደፈረውን በብቸኝነት ለማጋለጥ መሞከር ከባድ ድፍረት ይጠይቅም ነበር። ያም ሆኖ አክራሪው ጽንፈኛ በተከታታይ ያደርስብኝ የነበረውን ጫናና የማጠልሸት ዘመቻ በጽናት ተቋቁሜና በዓላማ ከምንም በላይ ለዓላማ ጽናት የተከፈለ ዋጋ አድርጌ እያሰብኩ ዛሬም ድረስ መንገዴን እየተጓዝኩ እገኛለሁ። እዚህ ላይ ምንም እንኳን ባለፉት 10 ወራቶች ፍቅርና ይቅርታ ጊዜውን ዋጅተዋል። ቂምና በቀል ዋጋ ቢስ የሆኑበት ዘመን ላይ ደርሰናል። በጥላቻ ከንፈርን መንከስ የራስ ከንፈርን ከማድማት የዘለለ ዋጋ ያጣ ይመስላል በሚል ህሳቤ ትላንት ውጭ ሆነው ጦርነት ሲያውጁ የነበሩ በይቅርታና በመደመር ስም ሻንጣቸውን ጠቅልለው ወደ ሀገር ቤት ቢገቡ ቦታ ቀየሩ እንጂ አሁንም ሁሉም እንደሚያውቀው ሀገር ውስጥ ጦርነት እያወጁ እንዲሁም ጥላቻን ለማልቀስ ሲሞክሩ እያየናቸው ነው። ይህንን በመጠላላት ላይ የተመሰረተውን የከረረ የመነቃቀፍ ፖለቲካና እኛን ለመቀነስ የተደመሩትን አፍራሾች እንዲሁም ባለፉት 27 ዓመታት በህዝባዊ ወያኔ ሓርነት ትግራይ በህወሓት ኢህአዴግ በተነጠፈለት መንገድ የሚጓዝ ሁሉ መንገድ እንደሰራ አድርጎ ራሱን መቁጠር የለበትም በሚል ህሳቤ እንዲሁም ትላልቅ የጥላቻ ስብከቶችን በማካሄድ በተለይም በትግራይ ህዝብ ላይ የዘር ማጽዳት አዋጅ የመሳሰሉ ትርክቶችን ሲለቁ የነበሩ እንደ ኢሳት ራዲዮና ቴሌቪዥን የመሰሉ ጋዜጠኞች ሆቴል እየተከፈለላቸው፣ የአውሮፕላን ትኬት ደርሶ መልስ እየተቆረጠላቸው፣ ከቁርስ እስከ እራት እየቀረበላቸው የሰላም አየር ሊተነፍሱ አይገባም።
መልካም፣ እንግዲህ አርቲስት ሰለሞን በጣም አመሰግናለሁ። ምናልባት አንተ እንግዲህ ቀደም ሲልም እንደገለጽከው ኢትዮጵያ ውስጥ ባለፉት ዓመታት ለውጥ መጥተዋል በሚል በግልጽም ኢህአዴግ መራሹን የኢትዮጵያ መንግስት ስትደግፍ ይስተዋላል። ግን ደግሞ ከአንተ በተቃራኒ ደግሞ የተሰለፉ አርቲስቶችም አሉ። ቀደም ሲል የአንተም የሙያ አጋሮች፣ ጓደኞች የነበሩ። ምንድን ነው ልዩነታችሁ? ማለት ምናልባት ለእነሱ ያልታያቸው ነገር ለአንተ የታየህ ነገር ይኖራል ወይስ ለአንተ ያልታየህ ነገር ለእነሱ የታያቸው ነገር ይኖራል? ከምን የመነጨ ነው ትላለህ በተለያየ ጎራ መሰለፋቸው?
ከአድርባይነት የመነጨ ነው። እንደሚታወቀው ባለፉት 27 ዓመታት አርቲስቱም፣ ጋዜጠኛውም፣ ባለሀብቱም፣ ነጋዴውም፣ አርሶ አደሩም፣ ኢህአዴግም ታሪክ እየሰራ እንጂ ታሪክ እየጻፈና እያወራ ያልመጣውን የህዝባዊ ወያኔ ሓርነት ትግራይን ታሪክ በነጻነት ሲናገሩ፣ ግርምታቸውን፣ መደነቃቸውን ሲያወሩና ልማቱንም ሲደግፉ እንደነበር እኮ ተጨባጭ ሂደቶች አሳይተውናል። ይሁንና ጥበብና ጠቢብ ከእውነት ውጪ ወናና ባዶ ሆነው ባለፉት 10 ወራት አይተናል። የማያውቁትን ሲዘባርቁም አለማወቃቸው ተጋልጧል። ቀናይ ለመምሰል የተፍጨረጨሩት ሁሉ ባለፉት 10 ወራት የጭቃ እሾህነታቸውን ፀሐይ ሞቆታል። ያንን በግፍ ሲያፋጀን የነበረውን አምባገነኑን ወታደራዊ ጭቆናና ያንን የምንጠላውን ዘመን ለመጠራረግ ደደቢት በረሃ ላይ ተጀምሮ ዛሬም እንደ ደማቅ ኮከብ የሚያበራውን ታሪክ ለመዘከር ትላንት ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታን ሲዘምሩ የነበሩ የዘመንና የታሪክ ጭንጋፍ አርቲስቶች ከቶውንም አንጸባራቂውን የድል ታሪክ ሊተቹ አይቻላቸውም። አባይ ሲገደብ ጥሩ ነው እንዳላሉ ሀገር አድጋለች ሲሉ እንዳልተደመጡ፣ በተለይም ደግሞ ሰላም እድገት እያሉ ደግ ደጉን እንዳላወሩ ሁሉ ባለፉት 10 ወራት ባገኙት መድረክና ሚዲያ ፉከራና ቀረርቶ ማሰማት፣ ስለ ለውጥ ማውራት፣ ጊታርና ሳክስፎን ይዞ የሚለምነው የመላኩ ተፈራ አጫዋች ሁላ እሱ አዎ ለኔ ፈጽሞ አድርባይ ነው። ለነገሩ አይጥ ሰማይ ምን ያህል ይሰፋል ቢሏት የጉድጓድ አፍ እያሳየች ይህን ያህል አለች አይደል የሚባለው ተረቱ። የዓለሙን ስፋት በተቀበሩበት የጥላቻ ጉድጓድ ስፋት ልክ ብቻ የሚያዩት የደርጉ አርቲስቶች ሌላውን ለመቀበል የሚያስችል ብቃት የላቸውም ባይ ነኝ እኔ። በተለይ ባለፉት 10 ወራት በሚገርም ሁኔታ ስለ አባይ የተቀኘ ድምፃዊ፣ ስለ ብዙሃነት የተወነ ተዋናኝ፣ ስለ እኩልነታችን የተቃኘ ድምፃዊ፣ ስለ ህብራችን ያደመቀ ሰዓሊ፣ ኪነ ጥበብ የህዝቡ አኗኗር መስታወት ነው የሚባለውን በትክክል የከወነ ከያኒ ባለመኖሩ ለልመና ብቻ ማይክ የሚይዙት ጽንፈኛ አርቲስቶች ከባህር እንደወጣ አሳ መሆናቸው ለተደራራቢ ስህተት እየዳረጋቸው ነው። ለዚህም ነው እውነትን እዩ፣ ጥበብና ጠቢብ ከእውነት ውጪ ወና ናቸውና ባዶነት ይብቃችሁ እያልኩ ያለሁት።
እንግዲህ ምናልባት በቅርቡ ሌላ ከአንተ ጋር ተያይዞ በማህበራዊ ሚዲያ ሲለቀቅ የነበረ አንድ አወዛጋቢ ቪዲዮም ነበር። የህወሓት 44ኛ ዓመት የምስረታ በዓል በዋሽንግተን ዲሲ ከሚገኙ የትግራይ ተወላጆች ጋር አብረህ ማክበርህ እና እሱን ተከትሎ ደግሞ ብዙ አነጋጋሪ የሆነ አንድ ቪዲዮ ተለቆ ነበር እዚህ ማህበራዊ ሚዲያ ላይ። እስኪ መጀመሪያ በበዓሉ ላይ ተገኝተህ ያደረገው ንግግር ነበር። እሱ ጀምርልኝና ቀጥሎ ደግሞ ከዛ በኋላ አንድ የሆነ የተቃውሞ ድምፅ ሲያሰማ የሚስተዋል አንድ ልጅ ነበር። አንድ ደግሞ ሌላ የተለቀቀ ቪዲዮ፣ ስለሱ ደግሞ ያለህን አስተያየት ብትሰጠኝ።
ዋሽንግተን ዲሲ ባረፍኩበት ሆቴል ድረስ በመምጣት እኔ በምደግፈው ህወሓት ላይ ለማሰማት የሞከሩትን ተቃውሞ ነው የተመለከታችሁት። የነዚህ ሰዎች ድርጊት ከቀን ወደ ቀን እየጨመረ የሚያደርጉትን እና የሚሆኑትን እያጡ በመምጣታቸው really አዝንላቸዋለሁ። ቪዲዮውን እንደተመለከታችሁት I am ወያኔ፣ እኔም ወያኔ ነኝ ስል ዝም ብዬ ያለ ምክንያት አይደለም። ማንም ወኔ የሌለውና ትርጉሙን የማያውቅ ሰው ሁሉ ብድግ ብሎ እየተነሳ ወያኔ ወያኔ ሲል really ያመኛል፣ ያሳምመኛል። ወያኔ ማለት እኮ አብዮት ማለት ሲሆን ፈጣን ለውጥ፣ መሰረታዊ ለውጥ፣ ስር ነቀል ለውጥ፣ የማያዳግም ፈጣን ለውጥም ልንለው እንችላለን። ወያናይ ካልን ደግሞ አብዮተኛ፣ ለሕዝብ የቆመ፣ ለመስዋዕትነት የተዘጋጀ ቆራጥ የለውጥ ሰው እያልን ልንቀጥልም እንችላለን። እናም እነዚህ ለራሳቸው ክብር የሌላቸው ሰዎች የኔን ክብር ሊነካ ይችላል ያሉትንና ራሳቸውን የሚያዋርድ ተግባር ነው ለመፈጸም ሲሞክሩ ያያችሁት ዋሽንግተን ዲሲ ያረፍኩበት ሆቴል ድረስ በመምጣት። በመጨረሻ ድርጊቱ ለኔ ለወያኔው ሰለሞን ተካልኝ መሐሪ ኩራት፣ ለሚቃወሙኝ ደግሞ ዛሬም ድረስ ካረጀ አስተሳሰባቸውና ጥላቻቸው እንዳልተላቀቁ መገንዘብ ያስቻለ ነው። አዎ፣ ባለፉት 10 ወራት የጥላቻና የፍቅር ኳሶችን እያንከባለለ በመጣው ጠቅላይ ሚኒስትር አብይ አህመድ ለምትመራዋ ኢትዮጵያ አልዘፍንም ነበር ያልኩት በዋሽንግተን ዲሲ በነበረው 44ኛው የህወሓት የምስረታ በዓል ላይ። ይህንንም ከምንም ተነስቼ አይደለም ወደዚህ ውሳኔ ውስጥም የገባሁት። ባለፉት 10 ወራት በሀገራችን ሰው በየመንደሩ በቋንቋው ጭምር ስለሚገደልባት ኢትዮጵያ አዎ ኢትዮጵያ ብዬ አልዘምርም። የሚዲያ ሽፋን ያላገኙ በተለያዩ አካባቢዎች ኢሰብአዊ ጥሰቶች ስለሚፈጸሙባት ኢትዮጵያ፣ አብያተ ክርስቲያናት የሚቃጠሉባት፣ የዜጎቿን ደህንነት፣ የሀገር ሰላምና አንድነቷን ለመጠበቅና የሕግ የበላይነትን ማስከበር ስላልቻለች ኢትዮጵያ አዎ ኢትዮጵያ ብዬ አልዘፍንም። ህዝባችን የመራራቅ ሐሳብ እንዲያቀነቅንና እንዲራራቅ ጥብቅ የተልእኮ አቋም ስለያዘች ኢትዮጵያ፣ የታላቁ የህዳሴ ግድብ ግንባታን ስላስቆመች ኢትዮጵያ፣ የግድቡን ስራ አስኪያጅ በጠራራ ፀሐይ ስለገደለች ኢትዮጵያ አዎ የኔ ኢትዮጵያ አይደለችምና ኢትዮጵያ ብዬ አልዘፍንም። የሃይማኖት አክራሪነትን በሀገሯ አደጋና ስጋት እንዲሆን ስለፈቀደች ኢትዮጵያ አልዘፍንም። ከአክራሪ ኦሮሞ እስከ አልቃሽ ሀገር አፍቃሪ እንዲገቡ ፈቅዳ አስፈሪና ከፍተኛ ስጋት ውስጥ በመግባቷ ችግሮች በየቦታው አብጠው ስለሚፈነዳዱባት ኢትዮጵያ አዎ አልዘፍንም። የጠቅላይ ሚኒስትር አብይ አህመድን የመደመርና የፍቅር መፈክርን ተቀብያለሁ ያለች ኢትዮጵያ በነባር የኢህአዲግ አመራሮች ላይ ከፍተኛ የጥላቻ ዘመቻ የምታደርግ፣ የቀደሙትን የጠላች፣ የምታጣጥል እና ነባሮችን ያገለለች ውለታ ቢስ ኢትዮጵያ ስለሆነችው ኢትዮጵያ ነው አልዘምርም ያልኩት። መደመር ማለት ሌላውን መጨፍለቅ መሆኑን ስላወጀች ኢትዮጵያ ነው አልዘፍንም ያልኩት። አዲስ አበባንና አካባቢዋ እንዲተራመስና ነዋሪዎቿ ቤት ንብረታቸው እንዲፈርስ፣ ከ2.5 ሚሊዮን በላይ ዜጎች እንዲፈናቀሉ ስለፈቀደች ኢትዮጵያ አልዘፍንም ነው ያልኩት።